ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? መስከረም 9 ቀን 2017 ዓ.ም ዕለተ ሐሙስ ላይ እንገኛለን። የተለያዩ ርዕሰ ጉዳዮችን የምናነሳበት፣ ዶክመንተሪዎችን ጨምረን የምናቀርብበት ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ስለምትከታተሉን፣ ስለምታደምጡን ከልብ አድርገን ነው የምናመሰግነው። በሁለተኛው ቻናላችን ላይ ሰፋ ያሉ የትንታኔ ፕሮግራሞችን ወደ እናንተም የምናደርስበት ቻናላችን ነው። የተለያዩ ርዕሰ ጉዳዮችን እናነሳለን በዛሬው ዕለት። በተለይ ደግሞ ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ የሶስተኛ ቀን ውሎች ይኖራሉ። ባለፉት 2 ቀናት የተደረጉ ስድስት ስድስት ጨዋታዎች፣ ማክሰኞ ዕለት ስድስት ጨዋታዎች፣ እንዲሁ ትላንትና ሮብም እንዲሁ ስድስት ጨዋታዎች ተደርገዋል። ዛሬ ሐሙስ ደግሞ የአውሮፓ ቻምፒየንስ ሊግ ሌሎች ስድስት ጨዋታዎች የሚደረጉ ነው የሚሆኑ። የሚጠበቁ ጨዋታዎች ይኖራሉ። በዛሬው ጨዋታ ላይ የምናነሳቸው በርከት ያሉ ጉዳዮች አሉ። ለምሳሌ የአታላንታና የአርሰናልን ጨዋታ ማንሳት ይቻላል። ጠንከር ያለ ፉክክር ይታይበታል ተብሎ ይጠበቃል። የጃምፔሮ ጋስፔሬኒና እንዲሁ የሚኬል አርቴታ የታክቲክ ፍጥጫ የሚታይበት ጨዋታ ይሆናል ተብሎ ይጠበቃል። ይህ ጨዋታ በቤርጋሞ ነው የሚደረገው፣ በጣሊያን ምሽት 4 ሰዓት ላይ ይደረጋል። ከዚህ ጨዋታ ጋር አያይዘን የምናነሳቸው ጉዳዮች ይኖሩናል። ሌሎችም በርከት ያሉ መርሃ ግብሮች አሉ። ዛሬ የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎችን በተመለከተ መረጃዎችን ስናነሳ እነዚህን ጉዳዮች ወደ እናንተም ጠቅላላ አድርገን የምናነሳ ነው የሚሆነው። ሌሎችም ስፖርታዊ ጉዳዮችን እናነሳለን። ከነዚህ መካከል የዊሊያም ሳሊባ ሀሳብን እንመለከታለን። ሳሊባ በዚህ ሰዓት የዓለማችን ምርጡ የተከላካይ ስፍራ ተጫዋች መካከሎች ከነዛ ተጫዋቾች መካከል አንዱ ነኝ ብሎ እንደሚያስብ በይፋ ተናግሯል። በሳምንቱ መጨረሻ እንዲሁ ደግሞ ዛሬም ሁለት ወሳኝ ጨዋታዎች ያደርጋሉ። ዛሬ በአውሮፓ ቻምፒየንስ ሊግ ጨዋታቸውን ካደረጉ በኋላ በሳምንቱ መጨረሻ እሁድ ደግሞ በጣም ከትልቁ ተፎካካሪያቸው ከማንቸስተር ሲቲ ጋር በጣም የሚጠበቀውን ጨዋታ ያደርጋሉና የተጫዋቾች ጉዳት አዳዲስ ነገሮች እየሰማን ነው። በእርግጥ ደግሞ የተመለሱላቸው ደግሞ ጥሩ ጥሩ ተጫዋቾች እንዳሉ ይታወቃል። ከእነሱ ጋርም የተያዙ በርከት ያሉ ጉዳዮች አርሰናል ቤት መረጃዎች እየወጡ ይገኛሉ። እነዚህን ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። ማንቸስተር ዩናይትድ ቤትም እንዲሁም የምናነሳቸው በርከት ያሉ ሀሳቦች አሉ። አዲሱ ፈራሚ ማኑኤል ኡጋርቴ ለዚህ ቡድን ምን አይነት ግልጋሎቶችን እየሰጠ ነው? ምን አይነት ጥቅሞችም ይሰጣል ወደፊት? በርካቶች ማሰብ የሚፈልጉት አይነት ጥያቄ ነው። ምክንያቱም ይህ ጥያቄ እንዲመለስላቸው ይፈልጋል። ማኑኤል ኡጋርቴ ምን አይነት ተጫዋች ነው ከሚለው ጋር በተያያዘ ማለት ነው። ስለዚህ ተጫዋች አንዳንድ ጉዳዮችን ለማንሳት እንሞክራለን። ከማንቸስተር ዩናይትድ መረጃዎቻችን ቸልሲም እንዲሁም የሚዳሰስ ቡድን ነው። የተለያዩ ጉዳዮች ከቸልሲ እናነሳለን። የሊቨርፑልንም ጉዳይ አልረሳንም። ሌሎችም በርከት ያሉ ክለቦችን እንመለከታለን። የአውሮፓ ቻምፒየንስ ሊግ ዛሬ የሚደረጉ ጨዋታዎችን በጣም በርካታ ናቸው። እነዚህንም ጨዋታዎች እያነሳሳን ለተከታዮቹ ደቂቃዎች አብረን የምንቆይ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን እያደረግኩኝ ይገኛለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ተመለስን ከመሸጋገሪያው በኋላ ውድ ቤተሰቦቻችን፣ የተለያዩ ርዕሰ ጉዳዮችን እያነሳሳን ነው የምንገኘው። የአውሮፓ ቻምፒየንስ ሊግ ጉዳዮችን እያነሳሳን እንገኛለን። የአውሮፓ ቻምፒየንስ ሊግ እንግዲህ የአዲሱ format የ2024/25 የውድድር ዓመትም 2 ቀናት ትናንትናና ከትናንትና በስቲያም አስተናግደዋል። ማክሰኞና ሮብ የተለያዩ ጨዋታዎች ተደርገዋል። ዛሬ ደግሞ በሶስተኛው ቀን ውሎ ጨዋታዎች የሚደረጉ ይሆናል። በርከት ያሉ ጨዋታዎች ይኖራሉ። እንዳለፉት 2 ቀናት ስድስት ጨዋታዎች በዛሬው ጨዋታ ላይ ይኖራሉ። እንዳለፉት 2 ቀናትን በተመሳሳይ ምሽት 2 ሰዓት፣ ምሽት 1 ሰዓት ከ45 ላይ ሁለት ጨዋታዎች ይደረጋሉ። ምሽት 4 ሰዓት ላይ ደግሞ እንዲሁ ስድስት ጨዋታዎች ናቸው የሚደረጉት። እንግዲህ ከነዚህ ጨዋታዎች መካከል በጣም በትልቅ ጨዋታ በትልቅ ጉጉት የሚጠበቀው የአታላንታና የአርሰናል ጨዋታ ነው። ይህ ጨዋታ በትልቁ የሚጠበቅ ፉክክር ይታይበታል ተብሎ የሚጠበቅ ጨዋታ ነው። አታላንታ በእርግጥ በሜዳው ነው ይህንን ጨዋታ የሚያደርገው፣ በቤርጋሞ ይህ መርሃ ግብር የሚደረግ ይሆናል። ነገር ግን ትልቅ ፉክክር እንደሚታይበት ግን ከወዲሁ መገመት ይቻላል። አርሰናል በፕሪሚየር ሊጉ እጅግ ድንቅ ግስጋሴን እያሳየ ይገኛል። በጣም ትልቅ ልምድ ያለው ቡድን እንደሆነ እየተገለጸ ይገኛል። አሁን ላይ ብዙ ጨዋታዎችን እንግዲህ እያሸነፉ ይገኛሉ። በአውሮፓ ቻምፒየንስ ሊግ አምናም ጥሩ ጉዞዎችን ማድረግ ችለዋል። በባየር ሙኒክ ተሸንፈው እስኪወጡበት የነበረው ጊዜ ድረስ ጥሩ ነገሮችን አርሰናል ማሳለፍ ችሏል። ዛሬ ግን ከአታላንታ ከበድ ያለ ትልቅ ፈተና ይጠብቃቸዋል ተብሎ ነው የሚጠበቀው። የጃምፔሮ ጋስፔሪኒ ቡድን አምና የዩሮፓ ሊጉ ሻምፒየን እንደነበረ እናስታውሳለን። በቀጥታ ወደ አውሮፓ ቻምፒየንስ ሊግ መግባት የቻለበትን ውጤት ነው በዩሮፓ ሊጉ ባየር ሌቨርኩሰንን አሸንፈው ሻምፒየን ከሆኑ በኋላ ማሳካት የቻሉት። ዛሬ በጀውሲስ ስቴዲየም ወይም በቤርጋሞ ይህ መርሃ ግብር የሚደረግ ነው የሚሆነው። አታላንታም ባለፉት አምስት ጨዋታዎች ወይም ደግሞ ባለፉት አምስት መርሃ ግብሮቹ ጥሩ ነገሮችን አስመዝግቧል ብሎ ማንሳት አይቻልም። በሪያል ማድሪድ የኮፓ ወይም ደግሞ የሱፐር ካፕ፣ የአውሮፓ ሱፐር ካፕ የፍጻሜ ጨዋታ ላይ 2-0 ተሸነፈ። ከዛ በኋላ በሴሪኤው ሊቼን 4-0 በሆነ ውጤት ማሸነፍ ችሏል። በሌላኛው የሴሪኤ ጨዋታ በቶሪኖ 2-1 ተሸንፏል። በሌላኛው የሴሪኤ ጨዋታ እንዲሁ ደግሞ በኢንተር ሚላን 4-0 በሆነ ውጤት የተሸነፈበት መርሃ ግብርም የሚታወስ ነው። ለመጨረሻ ጊዜ ያደረጉት ጨዋታ ላይ ግን ፊዮረንቲናን 3-2 በሆነ ውጤት ማሸነፍ ችለዋል። ስለዚህም ካለፉት አምስት ጨዋታዎች ሁለቱ ጨዋታዎችን ብቻ ነው ማሸነፍ የቻለው አታላንታም በዛሬው ጨዋታ ላይም በትልቁ ይፈተናል ተብሎ ይጠበቃል። በአንጻሩ አርሰናል ሊዮንን አሸንፏል በኤምሬትስ ካፕ ውድድር። ከዛ ወልቨርሃምፕተን ወንደረርስን፣ ከዛ ደግሞ አስተን ቪላን፣ እነዚህን ሶስት ተከታታይ ጨዋታዎች ድል አድርጓል። ከብራይተን ኤንድ ሆቭ አልቢዮን ጋር አቻ ወጣም። ከዛም ቶተናምን ደግሞ 1-0 በሆነ ውጤት ማሸነፍ የቻሉበትን ውጤት ነው ማስመዝገብ የቻሉት። ስለዚህ ሁለቱ ቡድኖች ጥሩ ፉክክርን ያደርጋሉ ተብሎ ይጠበቃል። ሚኬል አርቴታና ጂያምፔሮ ጋስፔሪኒ ዛሬ ምሽት የሚያደርጉት የታክቲክ ፍጥጫም በርካቶች በጉጉት ይህንን ጨዋታ እንዲጠብቁትም እያደረገ ነው የሚገኘው። እንዳልኳችሁ ጨዋታው ምሽት 4 ሰዓት በቤርጋሞ የሚደረግ መርሃ ግብር ነው የሚሆነው። ሌሎች ጨዋታዎችም እንዲሁ የሚደረጉ ይሆናል። በስፔን በዋናው ከተማው ማድሪድ ከተማ ላይ አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ አሬና ከአርቢ ላይፕዚግ ጋር ጨዋታውን የሚያደርግ እንደሆነ ነው መረጃዎች እያሳዩ የሚገኙት። ሞናኮ ከባርሴሎና ጋር ጨዋታውን ያደርጋል። የሃንስ ፍሊክ ቡድን እጅግ አስገራሚ ነው። በተለይ ደግሞ በስፓኒሽ ላሊጋም እያሳየ የሚገኘው አቋም እጅግ አስደናቂ እንደሆነ ተመልክተናል። ያደረጋቸውን ጨዋታዎች በሙሉ ማሸነፍ ችሏል። በተለይም አሳማኝ በሆነ ብቃት ነው የሃንስ ፍሊክ ቡድን እያሸነፈ የሚገኘው። ቡድኑ እንግዲህ ያን ያክል ትልልቅ ከዋክብቶች የበዙበት ቡድን እንዳልሆነ ይታወቃል። በእርግጥ ታዳጊ ተጫዋቾችን አብዝቶ የያዘ ቡድን ነው። የሚያድጉ አይነት ተጫዋቾችም የያዘ ቡድን ነው። ልምድ ካላቸው ተጫዋቾች ጋር አጣምሮ ነው እየተንቀሳቀሰ የሚገኘው። ሃንስ ፍሊክ በባየር ሙኒክ ቤት የሰራውን ደግሞ ድንቅ ስራንም እናስታውሳለን። አሁን ደግሞ ወደ ባርሴሎና ከመጣ በኋላ እጅግ አስደናቂ ጉዞዎችን በስፓኒሽ ላሊጋ ላይ ማስመልከት ችሏል። የሃንስ ፍሊክ ቡድን በአውሮፓ ቻምፒየንስ ሊግስ የሚለው ጥያቄ ዛሬ ምሽት ጥያቄው የሚጀምር ነው የሚሆነው። ምሽት እንግዲህ 4 ሰዓት ላይ በኢስታዲዮ ሉዊስ ሁለተኛ ወይም በሞናኮ ስቴዲየም ጨዋታቸውን ያደርጋሉ። በሊጓቸው እንዳልኳችሁ በአምስት ጨዋታዎች 15 ነጥቦችን በመሰብሰብ ምንም አይነት ነጥብ ሳይጥሉ ሁሉንም ጨዋታዎች በማሸነፍ አንደኛ ደረጃ ላይ የተቀመጠ ቡድን ነው። ከተከታዩ አትሌቲኮ ማድሪድ እንኳን በ4 ነጥቦች ከፍ ብሎ ነው መቀመጥ የቻለው። ሞናኮ በአንጻሩ በፍሬንች ሊጓን በ10 ነጥቦች ሶስተኛ ደረጃ ላይ መቀመጥ ችሏል። ከሊጉ መሪ ፓሪስ ሳን ዠርሜን በ2 ነጥቦች ብቻ ነው ዝቅ ብሎ የተቀመጠውና ጥሩ ፉክክር ልንመለከት የምንችልበት ጨዋታ ነው። ይህ ጨዋታ ሞናኮና ባርሴሎና የሚያደርጉት ጨዋታ ይጠበቃል። ሌላኛው ፌኖርድን ከባየር ሌቨርኩሰን ጋር የሚያገናኘው መርሃ ግብር ነው። ሁለቱ ቡድኖች እንግዲህ ፌኖርድ የሆላንድ ቡድን እንደሆነ ይታወቃል። በአንጻሩ ባየር ሌቨርኩሰን የጀርመን ክለብ ነው። ባየር ሌቨርኩሰኖች እንግዲህ አምና እጅግ አስደናቂ ጊዜን በአሰልጣኙ ዣቪ አሎንዞ ስር ማስመልከታቸውን እናስታውሳለን። ሊጉን ምንም አይነት ጨዋታዎችን ሳይሸነፉ ማሸነፋቸውን እናስታውሳለን። እንዲሁ አመቱን ሙሉ ደግሞ ሳይሸነፉ ተጉዘው በዩሮፓ ሊግ የፍጻሜ ጨዋታ ብቻ በጃምፔሮ ጋስፔሪኒው አታላንታ ሽንፈት ብቻ እንደገጠማቸው የምናስታውሰው ነውና ከዛ ውጭ ግን በጣም ጠንካራ ቡድን እንደሆነ እናውቃለን። ዛሬ ምሽት ደግሞ የአውሮፓ ቻምፒየንስ ሊግ ጉዟቸውን የሚጀምሩ ይሆናል። ከፌኖርድ ጋር ጨዋታቸውን ያደርጋሉ። የጨዋታ ምሽት 1 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ሬድ ስታር ቤልግሬድ ከቤኔፊካ ጋር በተመሳሳይ ምሽት 1 ሰዓት ከ45 ላይ ይጫወታሉ። ብረስትና ስቱርም ግራዝ ደግሞ ምሽት 4 ሰዓት ላይ መርሃ ግብሮቻቸውን የሚያደርጉ ነው የሚሆነው። የአውሮፓ ቻምፒየንስ ሊጎች እነዚህን ነው የሚመስሉት። የአርሰናሉ ተጫዋች ዊሊያም ሳሊባ ዓለማችን ላይ ከሚገኙ አሁን ላይ ከሚገኙ ምርጥ ተከላካዮች መካከል አንዱ ነኝ ሲል ሀሳቡን ሰጥቷል። በተለይ በሳምንቱ መጨረሻም ትልቅ የሚባል ጨዋታ ከማንቸስተር ሲቲ ጋር እንዳላቸው ይታወቃልና ከዛ ጨዋታ ጋር ተያይዞም ከተነሱለት ጥያቄዎች መካከል ሲሰጥ ነው ይህንን ሀሳብ የተናገረው። አሁን ላይ ዓለማችን ላይ ከሚገኙ ምርጥ የተከላካይ መስመር ተጫዋቾች መካከል አንደኛው ነኝ ሲል ነው ሀሳቡን የሰጠው። እርግጥ ነው በጣም ምርጥ የተከላካይ ስፍራ ተጫዋች እንደሆነ ግልጽ ነው። ባለፉት 2 ዓመታት በተለይ ጥሩ ነገሮችን በአርሰናል ቤት እያሳየ ከሚገኙ ተጫዋቾች መካከል አንደኛው ነው። በመከላከሉ ረገድም አርሰናሎች በትልቁ ለመለወጣቸው ደግሞ ዋነኛው ሰው እንደሆነ ይገለጻል። ዊሊያም ሳሊባ በርካቶችም የወደፊቱ ኮከብ ይሆናል የሚል አይነት ሀሳቦችን እያነሱ ነው። ለዚህም እንደ ምክንያትነት ማንሳት ወይም ደግሞ እንደ ምሳሌነት ማንሳት የሚቻለው ሁለቱ giant የምንላቸው የአውሮፓ ትልልቅ ክለቦች እዚህ ተጫዋች ላይ ትልቅ ፍላጎቶችን ማሳደራቸው ነው። አንደኛው ሪያል ማድሪድ ነው። ይህንን ተጫዋች ለማስፈረም በ2025 በትልቁ ይንቀሳቀሳል ተብሎ እየተጠበቀ ይገኛል። ሌላኛው ደግሞ የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርሜን የዚህ ተጫዋችም ፈላጊ ሆኖ ብቅ ማለቱን እየሰማን እንገኛለን። ባየር ሙኒክም የዚህ ተጫዋች ፈላጊ እንደሆነ ስንሰማ ነበርና ገና እንግዲህ በታዳጊነት እድሜው ትልልቅ ቡድኖች እያሳደዱት የሚገኝ ምርጥ የተከላካይ ስፍራ ተጫዋች እንደሆነ በርካቶች እየመሰከሩለት ይገኛል። ዊሊያም ሳሊባ እሱም እንግዲህ ያንን የሚያጠናክር ሀሳብ ነው የሰጠው። ዓለማችን ላይ ካሉ ምርጥ ተከላካዮች ወይም ደግሞ ምርጥ ተጫዋቾች መካከል አንዱ ነኝ ሲልም ሀሳቡን ሰጥቷል። ለአርሰናል በጣም ጠቃሚውና በጣም ጥሩ ዜና የሚባለው የሪካርዶ ካላፊዮሪና የቡካዮ ሳካ ደህና መሆን ነው። ሁለቱ ተጫዋቾች ትላንትና ልምምድ ሰርተዋል በነበራቸው session ላይ። ስለዚህም በጣም ትልቁ መልካም የሚባለው ዜና ይሄ ነው። ቡካዮ ሳካም ባለፈው ጨዋታ ላይ መጠነኛ ጉዳት ገጥሞት ተቀይሮ ሲወጣ ተመልክተነው ነበር። ከዛ በተጨማሪ ሪካርዶ ካላፊዮሪም በዩኤፋ ኔሽንስ ሊግ በነበራቸው ጨዋታ ጣሊያንና ፈረንሳይ ባደረጉት ጨዋታ ላይ ጉዳት ገጥሞት ሲወጣ እናስታውሳለን። እናም በዚህ ጨዋታ ላይ ምናልባት ላይኖሩ ይችላሉ የሚል አይነት ሀሳቦች ሲነሱ ነበር። ነገር ግን ሁለቱም ተጫዋቾች ሪካርዶ ካላፊዮሪ እና ቡካዮ ሳካ ከጉዳታቸው እንዳገገሙ ነው እየሰማን የምንገኘው። ይህም በጣም ጥሩ ዜና ተብሎ እየተነገረ ነው። ምናልባት መጥፎ ዜና ሊባል የሚችለው የማርቲን ኦዴጋርድ ጉዳይ ነው። ከበድ ያለ ጉዳት እንደሆነና ምናልባት ከ2 ወራት በላይም ከሜዳ ሊርቅ እንደሚችል ጭምር ግምቶቻቸውን አሁን ላይ እያስቀመጡ ይገኛሉ። ከዩናይትድ ጋር በተያያዘም ልናነሳ የምንችለው ትልቁ ነገር ማኑኤል ኡጋርቴ ለቡድኑ በጣም ትልቅ ግልጋሎትን እየሰጠ እንደሆነ እንዲሁም ደግሞ ወደፊትም በጣም ቡድኑን ሊያጠናክር የሚችል አይነት ተጫዋች እንደሆነ በርካቶች ግምታቸውን እየሰጡ ይገኛሉ። በቀጣዩ ጨዋታዎች ላይ ይህንን ተጫዋች በቋሚነት የመጠቀም እድላቸው አሰልጣኝ ኤሪክ ቴን ሃግ አሁን ላይ እየሰፋ የመጣ ይመስላል። ጥሩ ተጫዋች እንደሆነ በርካቶች እየገለጹለት ይገኛሉ እና በቅርቡም ወደ ቋሚ አሰላለፍ ውስጥ ይመለሳል ተብሎ ይጠበቃል። በማንቸስተር ዩናይትድ ቤትም በጣም በመልካምና በበጎነቱ እየተነሳ የሚገኘው የራስመስ ሆይላንድና እንዲሁ ደግሞ የሜሰን ማውንት ከጉዳት ማገገም ነው። እነዚህ ሁለት ተጫዋቾች አሁን ላይ ወደ ሜዳ እንደተመለሱ፣ ልምምዳቸውን በደንብ እንደሰሩ፣ በዚህ ሳምንት በሚደረጉ ጨዋታዎች ላይ እንደሚኖሩ ጭምር ሰምተናል። በእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ ጨዋታ ያደርጋሉ ማንቸስተር ዩናይትዶች ከክሪስታል ፓላስ ጋርና በዛ ጨዋታ ላይ እነዚህ ተጫዋቾች በደንብ እንደሚመለሱላቸው ነው መረጃዎችን እየሰማነው። ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ርዕሰ ጉዳዮችን ያነሳንበት ፕሮግራማችን ይህንን ነው የሚመስለው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። በቀጣይ ፕሮግራሞች ዳግም ተመልሰን የምንገናኝ ይሆናል። የመስከረም 9 ቀን 2017 ዓ.ም ዕለተ ሐሙስ የነበረን ፕሮግራማችን ግን ይህንን ይመስላል። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግናችሁ። በቀጣይ ፕሮግራሞቻችን ዳግም ተመልሰን የምንገናኝ ይሆናል። እስከዛው ግን መልካም ጊዜ እንዲሆንላችሁ፣ መልካም የስራ ቀን እንዲሆንላችሁም አክባሪያችሁ ፉአድ ባህሩ ለእናንተ እመኛለሁ።